ቅዳሜን ከሰዓታችን ላይ ስለ መጽሐፍ የምናወራበት ሰዓት ላይ ነው የምንገኘው። ዛሬ እንግዲህ በከተማችን ውስጥ በጣም እየተነበበ የሚገኝ አንድ መጽሐፍ መርጠናል።
ለወገንና ለሀገር ክብር ሜጀር ጀነራል መርዕድ ንጉሴና ኢትዮጵያ የሚል መጽሐፍ ነው እንግዲህ እየተነበበ ያለው፣ በልጆቻቸው የተጻፈ ነው። ስለዚህ ሀገር ውስጥ ካሉ ልጆቻቸው አቶ ኤፍሬም መርዕድን እንጠራቸውና ከእሳቸው ጋር ስለ መጽሐፉ ቆይታ እናደርጋለን። እሳቸውን እንቀበላችኋለን። እባካችሁ።
እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
አንተ እርስዎ አስመርጠን ነው።
አይ አንተ ይሻላል።
አንተ ይሻላል። ወሬውን ቀለል ያደርገዋል። ቅዳሜም አይደል? እሺ እንግዲህ በቀጥታ ወደ መጽሐፉ ልግባ። ጀነራል መርዕድ እንደ አባት እንደ ወታደር እንዴት ትገልጿቸዋላችሁ?
ጀነራል መርዕድን እንደ አባት መጀመሪያ ከሚለው እንደ አባት፣ እንደ ጓደኛ፣ እንደ ታላቅ ወንድም፣ እንደገና ቤት ውስጥ የነበረን ከእሱ ጋር የነበረን ግንኙነት በጣም መልካም የነበረና በጣም በግልጽ ስለ ሁሉም ነገር መነጋገር የምንችል ሆነን ነው ያደግነው። ሰው እንደ አባት እንደዚህ ልገልጽ እችላለሁ። እንደ ጀነራልነቱ እንደ ወታደርነቱ ደግሞ መጽሐፉ ላይ ከመጀመሪያ እስከ መጨረሻ ድረስ ያለውን የገለጽነው ነው።
የመጽሐፉ ዋና መሰረት እንግዲህ የጀነራል መርዕድ ማስታወሻዎች ናቸውና ጀነራል ማስታወሻዎቹን ሲጽፍ አንዳንድ ቦታዎች ላይ ሳንሱር ራሱን አድርጓል የሚል አስተያየት ይሰጣል። ተጀምሮ ያላለቁ አረፍተ ነገሮች፣ ሳይገለጹ የተዘለሉ ስሞች እንዳሉ በመጥቀስ ማለት ነው። ምክንያቱ ምን ሊሆን ይችላል?
ማስታወሻው ላይ ራሱን ሳንሱር ያደርጋል። ማስታወሻ ሲጻፍ እኛም አሁን ማስታወሻ ስንጽፍ በችኮላ የምናደርገው ነገር ይኖራል። የሰዎች ስም ለምሳሌ ያለ አግባብ ሊገለጽ የማይችልበት ሁኔታ ሊኖር ይችላል እና በሱ በሱ ብለን ነው የምናምነው። ብዙ ነው ማስታወሻ የሚይዘው፣ ሁል ጊዜ ይይዛል። ቤት ውስጥ በጣም ብዙ ነው የሚጽፈው የሚይዘው እና አንዳንድ ጽሁፎቹ ልብ ብላችሁ ከሆነ የመንቀጥቀጥ ነገሮች አሉ እና እነሱን አውሮፕላን ውስጥ የሚጽፋቸው፣ ሄሊኮፕተር ውስጥ የሚጽፋቸው ጊዜ አግኝቶ ሁሉ ነገር ለምሳሌ አልፎ ተረጋግቶ ቢሆን ኖሮ እነዚህም ማስታወሻዎች በቅጡ ይጽፋቸዋል ብለን እናምናለን።
እንግዲህ በርካታ የቀድሞ ሰራዊት አባላት የጻፏቸውን መጽሐፍቶች አንብበናል። አብዛኞቹ ግን የሰራዊቱ ተጋድሎ ከዓለም አቀፍ እንዲሁም ሀገራዊ፣ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ሕይወት አንጻር የሚመረምሩ አልነበሩም ብላችኋል እና አሁን እንዲጻፉ የምትመኟቸው በሕይወት ያሉ ጄኔራሎች አሉ። ማወቅ እንችላለን ስማቸው?
መጽሐፎቹን በጥልቀት አልጻፉም ስንል ሰዎቹ በነበሩበት ግዴታ ላይ ባዩአቸው ባሳለፏቸው ታሪክ ላይ ያለውን ነገር በሙሉ ሊጽፉ ሞክረዋል። ቢሆንም ያ ወታደራዊ ዘመን የኢትዮጵያ ታሪክ ነበረ። ኢትዮጵያን የሚገዛ ወታደራዊ መንግስት ነበረ። ያንን በጥልቀት አልጻፉም ለማለት ነው ይሄን የተናገርነው። እነዛ ሰዎች የተወሰነ ለምሳሌ የተወሰነ የክፍለ ጦር አዛዥ ለምሳሌ ከሆኑ ወይም ደግሞ የብርጌድ አዛዥ ከሆኑ ስለዛ ነገርና ስላሳለፉት ነው እንጂ በአጠቃላይ ጠለቅ ብለው አልጻፉም ለማለት ነው።
አሁን እንዲጽፉ የምትመኟቸው በህይወት ያሉ፣ ምክንያቱም በቁጥር የሚቆጠሩ ናቸው በህይወት ያሉ።
እንግዲህ ብዙዎቹ በህይወት የሉም። በእድሜም እንደገና መጽሐፉ ላይ እንደገለጽ ነው በነበረው ስርዓት ህይወታቸው ሊቆይ የቻለ በጣም ጥቂቶች ናቸው ከፍተኛ አመራር ላይ ከነበሩት። ስለዚህ በስም እገሌ እገሌ የምለው የለም፣ ግን እንደው ማስታውሰውም ብል ለምሳሌ ጀነራል ከፈለኝ ይብዛ የሚባሉ በህይወት ያሉ አሉ። እርግጠኛ አይደለሁም፣ እንግሊዝ ሀገር ያሉ ይመስሉኛል። ጀነራል መስፍን የሚባሉ እንደገና አሉ። እነዚህ ሰዎች ቢጽፉ በሚል ነው። ሌላው ጀነራልነታቸውና ላይ ትልቅ መሆናቸው ሳይሆን እታችም ሆነው ያንን ነገሮችን የማየት ታሪኩን የመከታተል እድሉ የነበራቸው ሰዎች ይሄንን ሊጽፉ ይችላሉ በሚል ነው።
በወቅቱ ያለው ታሪክ ላይ ብዙ የግል አስተያየቶች ሲሰጡ እናያለን እና እዚህም መጽሐፍ ላይ የግል አስተያየቶች ተሰጥተዋል። እሱን ወደ በኋላ እንመለስበታለን። እኔ ግን ባውቀው ደስ የሚለኝ አባታችሁ ጀነራል መርዕድ ከየዋቆ ጉቱ ወዳጅነታቸው ጋር በተያያዘ መጽሐፋቸው ላይ ተጠቅሷል። ይሄ ስብናውን ስለሳባቸው ነው ወይስ ዓላማው ስለሳባቸው ነው? ምን ነበር ወዳጅነታቸው?
በዛን ጊዜ ሁላችንም አልነበርንም። በእውነት ይሄንን ታሪክ ዘመዶቻችን ናቸው ይሄንን ታሪክ የነገሩና እርግጠኛ እንዲህ እንዲህ ነው ብዬ ማለት አልችልም። እንደሚመስለኝ ግን ይሄ ከዋቆ ጉቱ ጋርና ከኢትዮጵያ ጦር ጋር የነበራቸው አለመስማማት በ1962 63 አካባቢ ይመስለኛል፣ ባልሳሳት እዛ አካባቢ ነውና ይሄ መጨረሻ ደግሞ እሳቸው ቤታችን መጥተው ለቅሶ ሊደርሱ ያሉበት ጊዜ 1981 ነው። ስለዚህ ያ ረዥም ጊዜ ነበረ። እነዛ ወጣት መኮንኖች ከዛ ብዙ አድገው ተቀይረው ነገሮች ተቀያይረው በማንነታቸው ግን ይግባባሉ የሚል ሀሳብ አለ።
እንግዲህ ጀነራል አማን አንዶም፣ ኮሎኔል ተስፋዬ ወልደስላሴና የእናንተ አባት ጀነራል መርዕድ የሰላም ድርድር እንዲደረግ ጥረት እንዳደረጉ ተገልጿል። በተለይ ደግሞ የጀነራል አማን ጥረት በአማጽያኑ እንዳልተደገፈ ነው የተገለጸውና ምናልባት መንግስቱ ኃይለማርያም ትክክል ናቸው ብለን ብናስብስ?
ትክክል ነው ብለሽ ማሰብ ትችያለሽ፣ ወይም ሌላውም ሰው ኮሎኔል መንግስቱ ትክክል ናቸው ብሎ ማሰብ ይችላል። ማሰብ ይቻላል ሁሉም ነገር። ግን ስለ አገር ጉዳይ ከሆነ የምናወራው፣ ስለ ኤርትራ ከሆነ የምንነጋገረው፣ በመጀመሪያ ነገር ሰላም የሚለው ነገር በየትኛውም መስፈርት የትኛውም አገር ላይ ዋነኛ ነገር መሆኑን እናውቃለን። ስለዚህ ኮሎኔል መንግስቱ የሰላሙን ሂደት እንዳይቀጥል አድርገው ከሆነ ሀሳብሽ ልክ ነው ብዬ አላምንም።
እሺ፣
ሰላሙ መቀጠል ነበረበት። ልክ የኤርትራን ጉዳይ ካየን እስካሁን ድረስ የኤርትራ ታሪክና የኢትዮጵያና የኤርትራ ጉዳይ እንዴት ነው ብለን እስካሁን ድረስ ያለው ሁኔታ ብንመለከት የምንገነዘበው ነገር አለና አሁን መጨረሻ ላይ ያለውም በሰላም ከህዝቦችና ህዝቦች በሰላም እንዲኖሩ የማድረግ ሂደት ነውና ኮሎኔል መንግስቱ ልክ አልነበሩ።
ስለ ላሽ ዘመቻ እናውራ። 1973 የኢትዮ ሶማሌ ጦርነት የተጠናቀቀበትና የጀነራል መርዕድ ውጤት ነበረ፣ እቅድ የእሳቸው እቅድ ነበረ። እንዲያው ማስታወሻው ላይም ካያችሁ ከሰማችሁት እንዴት ነበረ ዘመቻው?
ማስታወሻው ላይ እንግዲህ እናንተም ትንሽ ስላነበባችሁት ዋና መሰረት ያደረግነው ከማስታወሻዎችና አንዳንድ በወቅቱ የነበሩ ሰዎችን በመጠየቅ ነው። በወቅቱ ጀነራል መርዕድ የጦር ኃይሎች የኤታማዦር ሹም ነበረ እና ይሄንን ዘመቻ የሚመራው እሱ ነው። እንደገና ደግሞ ጀነራል ደምሴ ቡልቶ ደግሞ ይሄንን ዘመቻ አስፈጻሚ ነበር ማለት ነው። ይሄ ሲደረግ እንግዲህ ብዙ ሰዎች ሰራዊቱ እንደገና ደግሞ አመራር ላይም ብዙ ሰዎች አልተካፈሉም ማለት አይደለም፣ ተካፍለዋል። ግን የጀነራል መርዕድን ማስታወሻ ካያችሁ አሁንም እሱ እዛ ላይ የሰራውን ነገር ማየት ትችላላችሁ። በመጨረሻም ይህ ዘመቻ በድል ከተጠናቀቀ በኋላ ከመንግስት የተሰጠው የምስጋና ደብዳቤ አለ። እሱን ማየት ይቻላል። ይሄ ማለት ግን የነዛን አብረውት አመራር ላይ የነበሩት እስከታች እስከ ተራ ወታደር የነበሩትን ሰዎች ሚናና ትግል ማኮሰስ አይደለም።
እስኪ ወደ ቤተሰብ ጉዳዮቻቸው እንምጣና አስተዋይ መርዕድ በደርግ ታስረው ነበረና እንዴት ነው ጀነራል መርዕድ እያሉ አስተዋይ የታሰረው?
አስተዋይ ታስሮ ነበረ። እኔ ስንቅ አቀርብ ነበረ። ትንሽ ልጅ ነበርኩኝ። ጀነራል መርዕድ በወቅቱ ኤርትራ ላይ በነበረው ሁኔታ እንግዲህ 69 70 በጣም ኃይለኛና ትልቅ ጦርነት ነበረ። ከሶማሌ ጦርነት በኋላ አስመራ በ10 ኪሎ ሜትር የተከበበችበትና ትልቅ ትልቅ መተናነቅ መዋጋት የነበረበት ጊዜ ነው። ጀነራል መርዕድ እዛ ነበረ። አስተዋይ ደግሞ ታሰረ። አሁን ቀጥታ የጀነራል መርዕድና የአስተዋይን ነገር ብቻ ሳይሆን ጠቅላላ ሀገራችን እንዴት ነበረ ብለሽ በዛን ጊዜ የምትኖሪ አይመስለኝም። ግን ታሪኩን መለስ
እድሜ አጠራጥራለሁ እንዴ እንደዚህ። እሺ፣
አይ ያው በታሪክ ግን መልሰን የፈለግንበት ቦታ ሄደን ማረጋገጥ እንችላለን እና በዛን ጊዜ ኢትዮጵያ ውስጥ የነበረውን ሁኔታ ብንመለከት በቃ ስንወጣ ሕፃን ልጅ ሆነን ሬሳ መንገድ ላይ የምናይበት፣ ሰዎች በሙሉ የታሰሩበት፣ ሰዎች በሙሉ የሚገዳደሉበት፣ ተኩስ ሳንሰማ የምንውልበት የምናመሽበት ጊዜ ያልነበረበት ሁኔታ ነውና አዎ አስተዋይ ታስሮ ነበረ።
ምክንያቱ ምን ነበረ? ምንስ አደረጋችሁ? አባታችሁስ ምን አደረገ? ምን ይሰማው ነበረ ልጁ በመታሰሩ?
ቅድም ልገልጽ እንደሞከርኩት እኔ ይሄ የፖለቲካ እውነትም ትንሽ ልጅ ነበርኩኝ ባስታውስም ይሄንን በዝርዝር ልነግርህ አልችልም።
ማስታወሻው ላይ
ግን አስተዋይ የዛን ጊዜ በነበረው የመንግስት አስተዳደርን በመቃወም እንደታሰረ እና የፖለቲካ እስረኛ እንደነበረ አውቃለሁ።
እንግዲህ ይሄ መጽሐፍ ከወጣ በኋላ ብዙ አስተያየቶች ይሰጣሉ። አንደኛው አስተያየት ደግሞ አባታችሁ ኤርትራ በነበረበት ጊዜ ኤርትራዊት የሻዕቢያን ሰላይ አግብቷል የሚለው ነው። መጽሐፉ እናንተ አስተባብላችሁታል፣ ግን ደግሞ ከወጣም በኋላ መጽሐፉ በጋዜጦች ላይ አንብቤያለሁ አንብበናልና እስኪ ጥርት ያለውን ነገር ከአንተ አንደበት እንደዚህ በአካል ደግሞ እንስማ። እዚህ ላይ እርግጥ የተቀመጠ ነገር ነውና እውነት ጀነራል መርዕድ ከገነት መብራቶም ጋር እንደሚባለው ገነት መብራቶ የኤርትራ ወይም የሻዕቢያ ሰላይ ነበረች። እሱንስ ከሆነች እያወቀ ማግባቱስ እንዴት ይታያል?
ሁለተኛ ባለቤቱን ነው የምትለኝ። ከዛ በፊት የኛ እናት አለች፣ በጣም መልካም እናት፣ ጥሩ እናትና በየቦታው አብራ ሁሉም ቦታ የነበረች እናት አለች እና እሷ በጠና ታመመች። ከዛ በኋላ እሷ ብዙ ጥረት ከተደረገ በኋላ እሷ አረፈች። ከዛ በኋላ ያው ብዙ ህይወቱን ያሳለፈው ወታደርነት ጊዜውን ያሳለፈው ኤርትራ ነበረ እና ኤርትራ አዎ ሁለተኛ ባለቤቱን አግብተዋል። እንደገና አንድ እህታችን ደግሞ ተወልዳለች። አሁን ወደዚህ ወደ መሰለል የሚባለው ነገር ጋር ስንመጣ በተቻለን አሁን መጽሐፉን ስናሰናዳ በተቻለን ሰዎች ጠይቀን ወይዘሮ ገነትንም ጠይቀን ይሄ ነገር ምን እንደሚመስል ለማወቅ ሞክረናል። እዚህ ላይ አጠር አድርገንም ነው የጻፍነውና ያለንን ነገር ነው የጻፍነው። ልብ ብላችሁ ከሆነ መጽሐፉ ላይ ያለውም እሷን የሚጠረጥር እንደዚህ ነች ሰላይ ነች ያለ አካል ግለሰብ፣ መንግስት ካለ ያንን መረጃ እንዲያቀርብ፣ ይሄ የሀገር ጉዳይ ነው፣ የሰራዊቱ ጉዳይ ነው፣ ትልቅ ጉዳይ ነው። ያንን መረጃ እንዲያቀርብ እሷ ደግሞ ከዛ በኋላ ስትጠይቃ እኔ ነኝ ወይም አይደለሁም የሚለውን እሷ መለስ ይችላል። በህይወት ያለች ሰው ነች። መጽሐፉንም አሁን ስናስመርቅ ከኤርትራ መታ አስመርቃ ነው የተመለሰችው። ከዚህ ጋር አያይዤ ልላችሁ የምችለው መጽሐፉን በደንብ ስንመለከት የጀነራል መርዕድን ሂደት በደንብ ከተመለከትን እዛ ላይ ነገሮችን አንባቢያንና ታሪክ ፈላጊዎች ወጣቶች እሱን የሚያገናዝቡበት ሁኔታ አመቻችተናል ብለን ነው የምናስበው።
የቀይ ኮከብና የባህረ ነጋሽ ሁለት ዘመቻዎች መነጻጸር ለምን አስፈለገ? የሁለቱም ውጤት መልካም አልነበረም።
መልካም አልነበረም። እንግዲህ ያው እኛም እኔም ሲቪል ነኝ በነገራችን ላይ አንዳንድ ነገሮችን ለማወቅ ሞክሬ ነው እንጂ መልካም አልነበረም። ግን የትኛው ይሻል ነበረ፣ ምን ይዞ መጣ የሚለውን ነገር ለማየት ሞክረን ነው ያነጻጸር ነው። ቀይ ኮከብ በ1974 ከሆነ በኋላ ወደ ባህረ ነጋሽ ስንመጣ ደግሞ ከ2 ዓመት በኋላ የሆነ ሁኔታ ነው። ቀይ ኮከብ አሁንም በታሪክ እንትን ብላችሁ ከሆነ ፕሬዝዳንቱ ሄደው ስንት አዋጅ ታውጆ ከዩኒቨርሲቲ ምሁራን ሄደው ጠቅላላ እዚህ የነበሩ ባለስልጣኖች እዛ ሄደው የኤርትራን ጉዳይ ለአንዴና ለመጨረሻ እንጨርሳለን ብለው ብዙ ተፎክሮበት ተሸልሎበት የሄደ ዘመቻ ነው። እንግዲህ ይሄ ከወታደራዊ ውድቀቱ ባሻገር ኢኮኖሚያችን ላይ ምን አምጥቶ ነበር የሚለውን እንደገና የሰው አስተሳሰብ ላይ ምን አምጥቶ ነበር የሚለውን ማየት ይገባናል ብዬ አስባለሁ እንደ ታሪክ። ቀጥሎ የነበረው ትልቅ ዘመቻ ከዛ በኋላም ትልቅ ዘመቻ አልነበረም ብለን ነው የምናስበው፣ የባህረ ነጋሽ ነበረ። ይሄ ቀይ ኮከብ ምን ይዞ መጣ? ይሄንን ስንል እንግዲህ እንደገና ወደ ኋላ ሄድ ማለት ይኖርብናል። በ70 ዓመተ ምህረት ኤርትራ 10 ኪሎ ሜትር ውስጥ ተከባ የነበረችበት ሁኔታ ነው እና እዛ ላይም ጀነራል መርዕድና ጓዶቹ ነበሩ። ከዛ ቀጥሎ ትልቁ ዘመቻ የግብረ ኃይል ዘመቻ የሚባል ነበረ። አለቀ በቃ ኤርትራ ጉዳይ የተባለለት ማለት ነው። ከዛ ነው ቀይ ኮከብ የመጣው። ይሄ ሁሉ ሂደት ሆኖ ባህረ ነጋሽ እንደገና በጀነራል መርዕድ መሪነት ይሄ ባህረ ነጋሽ ዘመቻ ተካሄደ። ስለዚህ ሁለቱ እንደ ወጪያቸው እንደ ትልቅነታቸው እንደገና ባህረ ነጋሽ ቀይ ኮከብ ያመጣው ውድቀት ነበረና ባህረ ነጋሽ ምን ያህል አስተካከለው የሚለውን ለማሳየት ነው።
ስለ 1981ዱ የመፈንቅለ መንግስት እናውራ እስኪ። ከመፈንቅለ መንግስት ውስጥ በጣም የሚያከራክረው ለምን ከሸፈ የሚለው ነው።
ይሄ የሁሉም ጉዳዩ ላይ በተለይ ትንሽ እርምጃ ሄድ ብሎ ለማየት የሚሞክር ሰው ሁሉ ያለው ጥያቄ ነው። በቀላሉ ይመለሳል ብዬ አላስብም። ለምን ከሸፈ?
ምክንያቱም ይሄን የምለው አንዳንድ ጸሐፍት ምን ይላሉ፣ የከሸፈው በጊዜው የነበሩ ጀነራሎች በጣም የበዛ የራስ መተማመን ስለነበራቸው ነው የሚልም ነገር አንስተዋል። እንደማይከሽፍ እርግጠኛ ነበሩ የሚባልም ነገር አንስተዋል።
ብዙ ብዙ ነገሮች ተብሏል።
ከየአቅጣጫው ከሚደግፍም ከማይደግፍም ብዙ ነገሮች ተብሏል። አሁን ያልከው ነጥብ ለምሳሌ እውነት ነው ተብሏል። በራስ መተማመን ነበራቸው ወይ? ይመስለኛል። ከዛ ሁሉ እሳት የተፈተነ ሰው በራስ መተማመን የለውም ብትለኝ ነው የሚገርመኝ። በራስ መተማመኑ አለ። እዛ ጋር ያ ጉዳይ የኮሎኔል መንግስቱ መንግስት ከዛ ካሁን ጀምሮ መወገድ አለበት የሚለው ቆራጥነትና ቁርጠኝነት እዛ ጋር አለ። መጽሐፉ ላይ አይታችሁ ከሆነ መጨረሻ አካባቢ የሚናገረው ነገር ነበረ። እንደውም ወደ መፈንቅለ መንግስቱ ቀጥታ ከመሄዳችን በፊት መፈንቅለ መንግስቱ እንዴት ሊደረግ ቻለ የሚለው እንትን ምዕራፍ በጣም ይስበኛል እኔ። ለማንኛውም ወደ ጥያቄ ስንመጣ ብዙ ነገሮች ተብለዋል። የምንችለውን ያህል ብዙ ለማንበብ ለመጠየቅ ሞክረናል። የምንችለውን ያህል ነው ባጭሩ ለማውጣትና ለመናገር የፈለግነው። ሌላው መላምት ሊሆንብን ነው፣ አሉባልታ ሊሆንብን ነው። እዛ ቦታ ላይ እዛ አዳራሽ ውስጥ ጠቅላላ እነዛ ሰዎች ጠቅላላ አልቀዋል። ድንገት ተስፋ የምናደርገው አባታችን ሌሎቹም የመጻፍ ልምድ ነበራቸው እንደምታዩትና ድንገት የሆነ ነገር ጽፎ ትቶ እንደሆነ ለምን እንደወደቀ እንዴት ነው ሂደቱ የሚለውን አድርጎ ከሆነ እዛ የመንግስት ቢሮዎች መከላከያ ሚኒስቴር እንደዚህ ካለ እሱን ተስፋ እናደርጋለን። በተረፈ ግን እዛ ውስጥ የተረፈ ሰው የለምና ሁሉም የራሱን መላምት የሚልበት ሁኔታ ነው ያለው። የመሰለንን ነገር ባጭሩ ለመናገር ሞክረናል። ብዙ እንደውም እንትን ያለው እንዳልኩት ወደ መፈንቅለ መንግስት ሊሄድ እንዴት ቻለ? ፖለቲከኛ ነበረው ይሄ ሰውዬ እና አገሩ ስትወድቅበት መጨረሻ ላይ የሚሰማው ስሜት እንዴት ነበር ከጓዶቹም ጭምር እና እሱኛው ነው በጣም የሳበንና እሱ ላይ ነው በጣም ልንሰራ የሞከርነው።
እኛ እንግዲህ ከ400 ገጽ በላይ ያለው በጣም ሰፋ ያሉ ነገሮች የተጻፉበት ለወገንና ለሀገር ክብር ሜጀር ጀነራል መርዕድ ንጉሴና ኢትዮጵያ የሚል በልጆቻቸው የተጻፈ መጽሐፍ ከልጃቸው ኤፍሬም መርዕድ ጋር ቆይታ አድርገናል። አለፍ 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 ብለን የነካ ነው።
በጣም በትንሹ የነካ ነው።
በትንሹ ብዙውን ደግሞ ለአንባቢያን የምንተወው ነው የሚሆነው።
ለአንባቢያን እንተዋለን። ምናልባት መጨረሻ ላይ የምታስተላልፈው መልእክት ካለ አቶ ኤፍሬም እድሉ ልስጥህ።
እሺ፣ መጨረሻ ማስተላለፍ የምፈልገው መልእክት እኛ እንግዲህ የምንችለውን ያህል አድርገናል። የኢትዮጵያ ሕዝብ ይህንን ታሪክ ማወቅ አለበት። ይሄ ከ1966 እስከ 1983 ያለው የኢትዮጵያ ታሪክ በወታደራዊ መንግስት ላይ የነበረው ታሪክ በጣም ከጦርነቶች ጋር የተገናኘ ስለሆነ እኛ የምንችለውን ነገር ስለዚህ ጉዳይ ማለት ሞክረናል። ቅድም ያነሳችሁ ጥያቄ የሚያውቁ ሰዎች ተጠያቂ ሊሆን ማን እንደሚገባው ነገሮችን ሊናገሩ የሚችሉ ሰዎች ስለዚህ ጉዳይ ካሁን በኋላ ያላቸውን ነገር ቢጽፉ መልካም ነው ብለን እናስባለን። ከዚሁ በመቀጠል እንደ አባትነቱ በጣም መልካምና ቀላል አባት ነበርና ብዙ መጽሐፎች ማን ነው ደብዳቤዎች የሚጽፍልን ነበር። ከጦር ሜዳ የሚጽፍልን ደብዳቤዎች ነበሩ። ምን አይነት ሰው መሆን እንዳለብን አርስቱንም መርጠን ስናደርግ ቤት ውስጥ ብዙ ጊዜ የምንባለው ይሄ ለአገርና ለወገን ያለን ክብር ትልቅ እንዲሆን የሚለው ነበር እና የራሱ ጽሁፎች አሉና ያንን ሰዎች ቢያነቡ እጋብዛለሁና
እናመሰግናለን። እዚህ ድረስ ስለመጣ መልካም ጊዜ ይሁንልህ።
እሺ።
እናመሰግናለን። ቅዳሜ ከሰዓታችን አሁንም ይቀጥላል።